በእግር ኳሱ ዓለም ያሉና ብዙዎቻችን ከምናደንቃቸው የእግር ኳስ ተጫዋቾች አስደናቂ ንቅሳት ጀርባ ያለው ሚስጥርና ትርጉም ምን ይሆን? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ አሁን አሁን ንቅሳት በመላው ዓለም የተለመደ ተግባር ሲሆን አንዳንዶች ውስጣዊ ስሜታቸውን ሲገልጹበት፣ ሌሎች ደግሞ እንደ ርኩሰትና የመጥፎ ስብዕና መገለጫ አድርገው ሲቆጥሩት ይስተዋላል። ያም ሆነ ይህ ግን ሁሉም በራሱ መንገድ ልክ ቢሆንም እኛ ግን ለዛሬ ከታዋቂ እግር ኳስ ተጫዋቾች ንቅሳት ጀርባ ያለውን ትርጉምና ሚስጥር ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ ራሂም ስተርሊንግ። ለንቅሳት ልዩ ፍቅር ያለው ይህ እንግሊዛዊ የግራ ክንድም እንዲሁም ግላዊ ትርጉም ባላቸው ንቅሳቶች የተሞላ ሲሆን በንቅሳቶቹ መሃልም ሴት ልጁ ምስል፣ የራሱ የልጅነት ምስልና የእህቱ ስም ከብዙ በጥቂቱ ናቸው። ታዲያ ከሁሉም ከሁሉም ግን የአድናቂዎቹንና የሚዲያውን ቀልብ የሳበ አንድ ንቅሳት በሰውነቱ ላይ ያለ ሲሆን እንደ አውሮፓውያን አቆጣጠር በ2018 ዓ.ም በሩሲያ በተካሄደው የዓለም ዋንጫ ላይ በታችኛው የቀኝ እግሩ ላይ ተነቅሶት የታየው ይህ የጠመንጃ ምስል ከብዙ ተንታኞች ዘንድ ትችትን አስተናግዶ የነበረ ሲሆን እርሱ ግን ንቅሳቱ ለእርሱ ትልቅ ትርጉም እንዳለውና በምክንያት እንዳደረገው ተናግሯል። የንቅሳቱ ትርጉምን እንዲያስረዳቸው በተጠየቀ ጊዜም ገና 2 ዓመቱ ሳለ አባቱን በጥይት ተመቶ ስለመሞቱና በሕይወት ዘመኑ ለዚህ መሳሪያ ከፍተኛ ጥላቻ እንዳለው እንዲሁም ነክቶ እንደማያውቅ ነገር ግን በቀኝ እግሩ ጥይት ሳይሆን ኳስ እንደሚተኮስ ለማስረዳት ይህንን ንቅሳት ስለመነቀሱ አስረድቷል። ሁለተኛ፣ ኔይማር። የኔይማር ንቅሳት ትርጉም ደግሞ የጓደኝነትን ጥልቅ ፍቅርና ትስስር የሚያሳይ ሲሆን ተወዳጁ የቅርጫት ኳስ ኮከብ ኮቢ ብራይንት የኔይማር የቅርብ ጓደኛ እንደነበር የሚነገር ሲሆን ይህ ኮከብ እንደ አውሮፓውያን አቆጣጠር በ2020 ከሴት ልጁ ጋር ገና በ41 ዓመቱ ላይ ሳለ ነበር በሄሊኮፕተር መከስከስ አደጋ ሕይወቱ ያለፈው። ከዚህ በኋላ ነበር ኔይማር እጅግ የሚወደውን ጓደኛውን ለማሰብ በቀኝ እግር ታፋው ላይ የኮቢን ታዋቂ አባባል በዚህ መልኩ የተነቀሰው። ትርጉሙም ዓለም ምን ያህል ማሸነፍ እንደምወድ አያውቅም የሚል ሲሆን ኔይማር ይህ ንቅሳት ጓደኛውን ከማስታወሱ በተጨማሪ እንደሚያነሳሳውና እንደሚያበረታታው ይናገራል። ሶስተኛ፣ ጋብርኤል ጄሱስ። ጋብርኤል ጄሱስ ለእናቱ የተለየ ፍቅር ያለው ሲሆን ይህንንም ይገልጽለት ዘንድ በግራ ክንዱ ምስሏን የተነቀሰ ሲሆን ወረድ ብሎም ሁል ጊዜ እጁን እንደምትይዘውና በመንገድ ሁሉ እንደምትመራው አብሮነቷን በጽሑፍ መልኩ ስሟን ጨምሮ ተነቅሶታል። በቀኝ ክንዱም የተወለደበትን ዕለትና ሁሌ ከጎሎቹ በኋላ "Hello mom" ብሎ የሚጠቀማትን የስልክ ምልክት አስቀምጧል። ከዚህ በተጨማሪ ግን ጋብርኤል አሁን በሕይወት ለሌለው ጓደኛውም ትልቅ ፍቅር ስለነበረው እርሱን ያስታውሰው ዘንድ ሰውነቱ ላይ የተነቀሰው ሲሆን ጓደኛው በ16 ዓመቱ በሰው እጅ ሕይወቱ ማለፉን ተከትሎ እሱንም ሁሌ እንደሚወደውና እንደሚያስበው የሚያሳይ ንቅሳት በቀኝ እግር ታፋው ላይ ተነቅሷል። አራተኛ፣ ሊዮኔል ሜሲ። ብዙዎች በችሎታው በአንድ ድምፅ የሚስማሙበትና እግሮቹ የተካኑለት ሜሲም ትርጉም ያላቸው ንቅሳቶችን እንደተነቀሰ ይነገርለታል። ሜሲ ከተአምራዊ እግሮቹ ባሻገር ለቤተሰቡ ባለው ፍቅር እጅግ የሚታወቅ ሲሆን ይህንንም በተቻለው አቅም በንቅሳቶቹ ለመግለጽ ሲሞክር ይስተዋላል። በቀኝ የላይኛው ክንዱ ላይ የክርስቶስ ምስል ንቅሳት ሲኖር ከዚህ ንቅሳት ውጪ ግን ሁሉም ምስሎቹ ቤተሰቦቹን የሚያሳዩ ናቸው። ከነዚህም ውስጥ በግራ ትከሻው ጀርባ በኩል የእናቱን ምስል ሲነቀስ፣ በግራ ክንዱ ላይ ደግሞ የሚስቱንና ልጆቹን ስም ከነቀናቸው ተነቅሷል። ከዚህ በተጨማሪም ከግራ ዳሌው ወረድ ብሎ ሜሲ የሚወዳትን ሚስቱን ከንፈሮች ተነቅሷቸው ይታያል። አምስተኛ፣ ዳንኤል ዴሮሲ።
ጣሊያናዊው ዴሮሲ የቀድሞ የሮማ ተጫዋች እንደነበር የምናውቀው ሲሆን በአሰልጣኝነት ሮማንም አገልግሏል። በተጫዋችነት ዘመኑ ታዲያ ዴሮሲ ልበ ደንዳናና አይበገሬ የነበረ ሲሆን ይህን ስሜቱም በንቅሳቶቹ ላይ ለማሳየት ሞክሯል። ዴሮሲ ደረቱ ላይ የሚስቱን ምስል የተነቀሰ ሲሆን በቀኝ የታችኛው ክንዱ ላይ ደግሞ የሮም ከተማ ንቅሳት ተነቅሶት ይታያል። ታዲያ ከሁሉ የሚያስገርመው ግን የቀኝ የላይኛው የክንዱ ክፍል ላይ ያለው ንቅሳቱ ሲሆን ቴሌታቢስ ብለን ብዙዎቻችን በልጅነታችን የምናውቃቸው አሻንጉሊቶች በየቀለማቸው ተነቅሷቸው ይታያል። ይህንን ሲያስረዳ ሳያቸው ስለሚያስቁኝና ስለሚያስደስቱኝ እንዲሁም ትንሿን ሴት ልጄን ስለሚያስታውሱኝ ነው ሲል ተናግሯል። ስድስተኛ፣ ጄደን ሳንቾ። ይህ በብዙ የኳስ አፍቃሪያን ዘንድ ተወዳጅነትን ያተረፈው እንግሊዛዊ ተጫዋች በሰውነቱ ላይ ብዙ ንቅሳቶች ያሉት ሲሆን ብዙዎቹ ንቅሳቶቹም ምን ያህል የካርቱን ፊልሞች ወዳጅ እንደሆነና የፊልምና የአርቱ ዓለም አድናቂ እንደሆነ በቂ ማስረጃ ናቸው። ከሁሉም ንቅሳቶቹ በላይ ታዲያ ትርጉም ያለው በግራው እጁ ላይ ያለው ግጥም ሲሆን ይህ ግጥም ሳንቾ በ5 ዓመቱ በሞት ለተለየው ትንሹ ወንድሙ የጻፈው ግጥም ስለመሆኑ ተገልጿል። ግጥሙም ምን ያህል እንደሚወደውና ሁሌም ቢሆን ለሙያውና ለሕይወት ስኬቱ ወንድሙ እንዴት ምክንያት እንደሆነው የሚገልጽ ነው። ሰባተኛ፣ ሮቤርቶ ፌርሚኒሆ። ብራዚላዊው ፌርሚኒዮ ከሁሉም በፊት ቤተሰቡንና እምነቱን ይበልጥ እንደሚወድ ለእነዚህም ነገሮች ቅድሚያ እንደሚሰጥ በተደጋጋሚ የሚናገር ሲሆን ይህንንም ታዲያ በንቅሳቶቹ በሚገባ ሲያንጸባርቅ እናየዋለን። ፌርሚኒዮ በጀርባው ላይ የመስቀል ምልክትና ከመጽሐፍ ቅዱስ ከትንቢተ ኢሳይያስ ላይ የተወሰደ ጥቅስን የተነቀሰ ሲሆን በቀኝ ክንዱ ላይ ደግሞ የእናትና አባቱን ምስል፣ በግራ ክንዱ ላይ ደግሞ የሚስቱን ምስል ቁልጭ አድርጎ የተነቀሰ ሲሆን በሁለት እግሮቹ ላይ ደግሞ የልጆቹን ምስል ተነቅሷል። ስምንተኛ፣ ማሪዮ ባሎቴሊ። እግር ኳስ ወዳድ ሁሉ ይህን ሰውና ባህሪዎቹን በደንብ ጠንቅቆ የሚያውቅ ሲሆን ይህ ታዋቂው ጣሊያናዊ ተጫዋች ሰውነቱ ላይ ብዙ ንቅሳቶች ቢኖሩትም በጣም ቀልብን የሚስበው ግን እንደ አውሮፓውያን አቆጣጠር ከ2012ቱ ፕሪሚየር ሊግ በኋላ ደረቱ ላይ የተነቀሰው ንቅሳት ነበር። የዓመት ለባላቶሊ እጅግ ፈታኝ የነበረ ቢሆንም ለማንቸስተር ሲቲ ባገባው ግብ ምክንያት ጥሩ ፍጻሜ ነበረው። ማንቸስተር ሲቲም ዋንጫውን ከ40 ዓመታት በኋላ ካነሳ በኋላ ይህንን ለማስታወስ ንቅሳቱን ሊነቀስ ችሏል። ዘጠነኛ፣ ዝላታን ኢብራሂሞቪች። ኢብራሂሞቪች በቀኝ ክንዱ ላይ ወንድ ልጁን ጨምሮ ሁሉንም ቤተሰቡ ውስጥ ያሉትን ልጆቹን ስም ከነተወለዱበት ቀን ጨምሮ በዝርዝር ተነቅሶታል። የግራ እጁን ክፍት ቦታ ደግሞ ለሚወዳቸው ሴት ልጆቹ አድርጎታል። በንቅሳቱ ላይም የእናቱና እህቱም ስም ጎልቶ የሚታይ ሲሆን ከሁሉ ልብ የሚነካው ግን ኢብራሂሞቪች በረሃብ ይሰቃዩ የነበሩ ሰዎችን ስም ደረቱ ላይ የተነቀሰ ጊዜ ነበር። በዚህም ለዓለም ሕዝብና ሚዲያዎች ከእነርሱ ጋር መቆም እንዳለብንና የተራቡትን መርዳት እንዳለብን ሊያሳይና ሊያነሳሳ ችሏል። 10ኛ፣ ቶኒ ክሩስ። ምናልባትም የሪያል ማድሪድ ደጋፊዎች ከሆናችሁ ይህንን ሰውና ንቅሳቱን ማወቃችሁ ግድ ነው። ክሮስ በቀኝ ክንዱ ላይ የእሱና የሚስቱ ምስል በሚያምሩ አበቦች ተከቦ የሚያሳይ ምስል የተነቀሰ ሲሆን ይህም ለሚስቱና ለቤተሰቡ ያለውን ትልቅ ፍቅር ለማሳየት እንደሆነ ተናግሯል። እነዚህ ጥንዶች ታዲያ አሁንም አብረው ሲሆን ሁለት ወንድ ልጆችም አሏቸው። እናም ውድ ቤተሰቦች፣ እንዲህም ያሉ ከስፖርቱ ዓለም ያሉ ንቅሳቶች አሉ ለማለት ያህል ይህንን ወሬ ሹካል ናቸው። አብራቸውን ስለነበራቸው ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።